አሁን በዚህ ሰዓት እስራቶች ተፈተዋል።
አሜን።
በዚህ ሰዓት አይኖች ተከፍተዋል።
አሜን።
አይኖቻችሁ የሰማዩን ነገር ማየት ይችላሉ።
አሜን።
ጆሮዎች ተከፍተዋል።
አሜን።
መስማት ትችላላችሁ። ሰማይን ትሰማላችሁ።
አሜን።
መንፈሳዊውን ዓለም ትሰሙታላችሁ። አፍንጫዎች ተከፍተዋል። መንፈሳዊ ዓለም ማሽተት ትጀምራላችሁ። ዲዳ መንፈስ ከኛ ላይ ሄዷል። ስለ ኢየሱስ መናገር ትችላላችሁ። Now you can preach, now you can speak. Oh, thank you, Holy Spirit.
Amen.
Thank you for being with us. Thank you for coming. In Jesus' name. ጌታ ኢየሱስ ከአገልጋይ ይበልጣል። ያ አንዳንዴ ሳገለግል ሰዎች ሲያለቅሱ አይቼ አውቃለሁ። ይህን ያህል ሕዝብ ግን ሲያለቅስ በአንዴ አይቼ አላውቅም። ምክንያቱም እኛ በሌለንበት የሚሰራው እሱ ስለሆነ። Jesus is our everything.
አሜን።
ይባረክ። እንግዲህ ዛሬ ምንድነው መልእክቴ ርዕስ ከእሱ ጋር መጣበቅ ያችሁ ትስቅብኛለህ። አሁን ያለሁበት ነገር ገብቶት ጌታ ይባረክ። I'm just trying. ጌታ ይባረክ። Oh yes. Last week, 2 weeks እግዚአብሔር ሲለን የነበረው ያለ እኔ ምንም ልታደርጉ፣ እስቲ በሉት፣ እስቲ በሉት፣ ያለ እኔ ምንም ልታደርጉ። አሜን። ያለ እኔ ምንም ልታደርጉ። መርሲ ያለ እግዚአብሔር ምንም ልታደርጊ አትችይም። መርሲ ያለ ኢየሱስ ምንም ልታደርጊ አትችይም። መርሲ ያለ መንፈስ ቅዱስ ምንም ልታደርጊ አትችይም። ግን በእኔ ኑሩ አለን። በእኔ ከኖራችሁ ደግሞ ፍሬ ታፈራላችሁ። ፍሬያችሁ እንዲኖር ደግሞ ሾምኳችሁ። ያለ እኔ ግን ምንም ልታደርጉ ብዙዎቻችን ኢየሱስን ትተን በራሳችን ብዙ ለማድረግ ሞከርን። We tried a lot. የምንችለውን ነገር ሁሉ ልናደርግ ሞከርን። ነገር ግን ሊሆን አልቻለም፣ ሊመጣ አልቻለም። ከዛ ኢየሱስ ምንም እኮ ልታደርጉ አትችሉም። ሰሞኑን the whole week የማስበው ይሄንን ነው። The whole week ምናልባት ከቤት የወጣሁት ቅዳሜ ጠዋት ትላንት ጸሎት ስመጣ፣ ዛሬ ጠዋት church ስመጣ፣ ከዛ ልጆቼን ከትምህርት ቤት ላመላልስ አንድ ሰዓት፣ the whole time I was in his presence. እዛው እያለሁ እንቅልፌን ተኛለሁ። ባሌ ስለሌለ አልጋ ላይ ውጪ፣ እዚህ ላይ ውጪ የሚባል የለም። ያለሁበት ቦታ እንቅልፌን ተኛለሁ። ጠዋት እነሳለሁ። I just have communion with him. The only desire I have is to see him more.
Amen.
እግዚአብሔር ምስክር ነው፣ የማገልገል ቅባት አይደለም የጠየኩት። I just need you more, more of you, Jesus. Because I understand ያለሱ ምንም ማድረግ እንደማትችል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ነገር ጠይቁኝ ይሆንላችኋል። ይገርማችኋል። እሱ ጋር ስትኖሩ ግን ጥያቄም ይጠፋችኋል። ምንድን ነው የምፈልገው ስትሉ more እሱ ነው የምትፈልገው። More እሱ ነው የምትፈልገው። መንፈሳዊ ረሃብ ከኛ የጠፋው ስላደግን ሳይሆን ከግንዱ ስለተለየን ነው። የምግብ ረሃብ ምግብ ስትበሉ ትጠግባላችሁ። የእግዚአብሔር ረሃብ ግን እያገኛችሁት በሄዳችሁ ቁጥር more ይርባችኋል።
አንዳንድ እርጉዞች እንዴት እንደሆኑ አላውቅም። እኔ እርጉዝ በነበርኩበት ጊዜ ግን ራበኝ እልና ወዲያው በላና በቃኝ ቶሎ እላለሁ። ከዛ ደግሞ ልክ ሳህኑን ሲያነሱት ራበኝ እላለሁ። መንፈሳዊ ዓለም እንደዛ ነው። More በበላችሁት ቁጥር፣ more እግዚአብሔርን ባገኛችሁት ቁጥር more appetite ኣችሁ ነው የሚከፈተው። ምክንያቱም አትጠግቡትም። ቀምሳችሁት የምትተዉት አይነት አይደለም። ጌታ ይባረክ።
አሜን።
ልጅ ሆኜ አሁን አገባች፣ last time ዳላስ ሄጄ ዳርኳት እህቴ ማለት ናት። እና ልጅ ሆነን ቤት እያለን እናቴ ናት መሰለኝ ወይ አክስቶቼ አንዳቸው ቂጣ የሚጣፍጥ ቂጣ ጋገሩና በላሁኝ። ግን ቂጣው አፌ ላይ ይጣፍጣል፣ ሆዴ ግን ሞላብኝ። ከዛ በኋላ ምን ይሻለኛል? ሆዴ ሞላ ረዱ እና በጣም ልጅ ሆኜ ነው። አፌ ላይ ግን ይጣፍጠኛል። አኝከሽ ትፊው አለች። እኝክ እኝክ አድርጊውና አትዋጪው ትፊው ብላ መፍትሄ ነገረች። አፍ ላይ ብቻ ሲጣፍጥ ነው። እግዚአብሔር ነገር ግን አፍ ላይ ብቻ አይጣፍጥም። More እየጣፈጠን more እየራበን internalize እየሆነ ነው የሚሄደው። ኦ ሃሌሉያ ሃሌሉያ።
አሜን።
ከዛ በኋላ ሮብ ዕለት መጣንና ደግሞ ማርያም የተሻለውን እድል መርጣለች፣ ከሷ
አይወሰድባትም።
ዛሬ ደግሞ ጌታ ጀልባችሁን ስጡኝ ይላል። ጀልባችሁን ስጡኝ ይላል። ከልፋት ላውጣችሁ። እንግዲህ ስብከት አላመጣሁም፣ መልእክት ነው ያመጣሁት። አሜን ብሎ የወሰደው ይሆናል። ህዝቡ ዙሪያውን እየተጨናነቁ የሚያስተምረውን የእግዚአብሔርን ቃል ሲሰሙ፣ ሉቃስ ምዕራፍ 5 ላይ ነኝ ያለሁት። የእግዚአብሔርን ቃል ሲሰሙ፣ በጣም አጭር ቃል ነው ማካፍላችሁ። በመንፈስ ሆናችሁ ጆሯችሁ ስጡኝ፣ ከዛ እንጨርሳለን። ህዝቡ ዙሪያውን እያጨናነቁት የሚያስተምረውን የእግዚአብሔርን ቃል ሲሰሙ ኢየሱስ በጌንሴሬጥ ሐይቅ አጠገብ ቆሞ ነበር። በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። አሳ አጥማጆቹ ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበር። ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዛም ጀልባው ላይ ተቀምጦ ሕዝቡን ያስተምር ጀመር። ንግግሩን በጨረሰ ጊዜ ስምዖን ወደ ጥልቅ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣሉ አለው። ስምዖንም መልሶ መምህር ሆይ፣ ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም፣ አንተ ካልክ ግን መረቦችን እጥላለሁ አለው። እንደዚያ ባደረጉ ጊዜ እጅግ ብዙ አሳዎች መረባቸውን ይበጣጥስ ጀመረ። በሌላው ጀልባ የነበሩት ባልንጀሮቻቸው መጥተው እንዲያግዟቸው በምልክት ጠሯቸው። እነርሱ መጥተው ሁለቱን ጀልባዎች በአሳ ሞሏቸው፣ ጀልባዎችም መስመጥ ጀመሩ። ስምዖንም ጴጥሮስ ይህን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ሰው ነኝና ከእኔ ተለይ አለው። ይህን ያለው እርሱና ከእርሱ ጋር የነበሩት በያዙት ዓሣ ብዛት ስለተደነቁ ነው። ደግሞም የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ። እነርሱም ጀልባዎቹን ወደ ምድር ካስጠጓቸው በኋላ ሁሉን ትተው ተከተሉት ይላል። ዮሐንስ ወንጌል ምዕራፍ 21 ደግሞ ቁጥር 1ን እናንብብ። ከዛም በኋላ ኢየሱስ በጥብርያዶስ ባህር እንደገና ለደቀ መዛሙርቱ ታየ። በዚህ ሁኔታ ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ የቃና ዘገሊላው ናትናኤል፣ የዘብዴዎስ ልጆችና ከደቀ መዛሙርቱ ሌሎች ሁለቱ አንድ ላይ ነበሩ። ስምዖን ጴጥሮስም አሳ ላጠምድ መሄዴ ነው አላቸው። እነርሱም እኛም ከአንተ ጋር እንሄዳለን አሉት። መጥተውም ወደ ጀልባው ገቡ። በዛ ሌሊት ግን ምንም አላጠመዱም። ሲነጋም ኢየሱስ በባህር ዳርቻ ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። እርሱም ልጆች አሳ አላችሁ አላቸው። እነርሱም የለንም አሉት። እርሱም መረባችሁን ከጀልባው በስተቀኝ ጣሉ፣ አሳ ታገኛላችሁ አላቸው። እነርሱም በጣሉ ጊዜ ከአሳው ብዛት የተነሳ መረቡን መጎተት አቃታቸው። ኢየሱስም ይወደው የነበረው ደቀ መዝሙር ጴጥሮስ ጌታ እኮ ነው አለው። ጴጥሮስን ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ እኮ ነው።
የሚለውን ቃል በሰማ ጊዜ አውልቆት የነበረውን መደረቢያ ልብስ ታጠቀና ዘሎ ወደ ባህር ገባ። ሌሎች ደቀ መዛሙርት ግን ከባህር ዳርቻ የራቁ 200 ክንድ ያህል ብቻ ስለነበር አሳ የሞላበትን መረብ እየሳቡ በጀልባው ወጡ። ወደ ምድርም በደረሱ ጊዜ አሳ በላዩ የነበረበት የከሰል ፍምና እንጀራ አዩ። ኢየሱስም አሁን ካጠመዳችሁት አሳ እስቲ አምጡ አላቸው። ስለዚህ ስምዖን ጴጥሮስ ወደ ጀልባ ወጥቶ መረቡን ወደ ምድር ጎተተው። መረቡም 153 ትልልቅ አሳ ሞልቶ ነበር። ይህን ያህል ቢይዝም መረቡ አልተቀደደም። ኢየሱስም ኑ ቁርስ ብሉ አላቸው። ጌታ እንደሆነ አውቀው ስለነበር ከደቀ መዛሙርቱ አንተ ማነህ ብሎ ለመጠየቅ የደፈረ አልነበረም። ዛሬ አንድ ነገር በሕይወታችሁ ይሆናል። ኢየሱስ ጀልባችሁ ላይ ይገባል። ከዚህ የተነሳ ማን ነው ብሎ የሚጠይቀው ጥያቄ እስከማይኖር ድረስ ህይወታችሁ ላይ ትልልቅ ነገር መሆን ይጀምራል። That's my message.
አሜን አሜን።
ሐዋርያቶች ሌሊቱን በሙሉ ሲደክሙ አደሩ። በተለይ ሉቃስ 5 ላይ ያነበብኩላችሁ ገና ኢየሱስና ጴጥሮስ የተገናኙበት ወቅት ነው። በዛ ወቅት ሌሊቱን በሙሉ ሲደክም አድሮ እያለ ኢየሱስ እያስተማረ እሱ የሚያጠምቅበት ውሃ ጋር መጣ። Give up አድርጎ መረቡን አንስቶ እያጠበ ነው። ለእኔ አይሆንልኝም፣ አይሳካልኝም፣ ዛሬ ቤቴ ተኝቼ ቢሆን፣ እዛ አልጋዬ ላይ ሞቆኝ ቢሆን፣ በዚህ ባህር ውሃ ላይ እያለው እያለ በቃ አልሆነልኝም፣ አልተሳካልኝም እያለ ባለበት ሰዓት ኢየሱስ መጣ። ከዛ ኢየሱስ እዛ አካባቢ ስለነበር by the way ኢየሱስ ባለበት ህዝብ ይሰበሰባል። Attraction power አለው ኢየሱስ። So sweet፣ ሃሌሉያ። ዘይት መልካም መዓዛ አለው፣ ስለዚህ ደናግል ወደዱ ይላል። ኢየሱስ ባለበት ነገር ይሰበሰባል። ኤራ ማሳዳሽ። ከዛ በኋላ መጽሐፍ ቅዱስ ሉቃስ 5 እንደሚነግረን ማለት ነው እንዳነበብነው ቃል በዚያ ዙሪያ አጨናነቁት። ከዛ ኢየሱስ የት ጋር ሆኖ ይናገር? መሀል ሲያስገቧችሁ ድምጻችሁ አይሰማም፣ ራቅ ቢል ግን ድምፁ ይሰማል። ስለዚህ ዞር ዞር ሲል ሁለት የቆመ ጀልባ አገኘ። ሁለት የቆመ ጀልባ አገኘና ስምዖን ጀልባ ላይ ልግባ አለው። ዛሬ ጌታ ኢየሱስ እንደዚህ አይነት ጥያቄ ይጠይቃችኋል። ጀልባችሁ ውስጥ ልግባ ወይ? የሚገርም ነው። ሶስት ሰው ብቻ አሜን ቢለዋል። ጌታ እያላችሁ ያለው ጀልባችሁ ውስጥ ልግባ ወይ ነው። ልምጣ ወይ? ጌታ ይባረክ። ትችላለህ። እኔ ብዙም አልጠቀምበትም። ለአንተ ይጥቀምህ እንጂ እኔ ብዙ እየሰራሁበት አይደለም። ሌሊቱን ስለፋ እያደርኩኝ መረቤን እያጠብኩ ነው። ኢየሱስ ያስተምራል፣ እሱ መረቡን ያጥባል። መረቡን ያጥባል። መጨረሻ ግን ኢየሱስ የተገለገለበትን ዕቃ ስለማይተው
አሜን አሜን አሜን።
ግዴታ ይከፍላል።
አሜን አሜን።
ኦ ኢየሱስ የሚያባክነው ነገር የለውም። ኢየሱስ waste የሚያደርገው ነገር የለውም። እግዚአብሔር ምስክሬ ነው። ለኢየሱስ ሰጥታችሁት የሚከስርባችሁ ነገር የለም። ጀልባውን ሰጠው፣ ሌላውን ስራ እየሰራ ነው። ያንን እያደረገ እያለ በሚገርማችሁ ሁኔታ ኢየሱስ ልክ አገልግሎትን ሲጨርስ ስምዖን አለው፣ አቤት አለው። መረብህ እስቲ ወደ መሀል ፈቀቅ በልና መረብህን ጣል አለው። ይሄ ጌታ ሆይ ይሄ ባህር ምንም የለውም ደረቅ ነው አለ። ደረቅ ነው ካልክ ግን ስታስተምር ደስ እያለኝ ስለነበረ መረቤን እጥለዋለሁ። ከዛ በኋላ ሌሊቱን በሙሉ ምንም ነገር አልሰጥም ያለው ባህር ኢየሱስ ጀልባው ላይ ሲገባ
አሜን አሜን።
ዛሬ ጀልባችንን ኢየሱስ ይውሰደው። ምንድን ነው ያንተ ጀልባ? Busy ነኝ ኢየሱስ፣ ለአንድ ሰዓት ጸሎት ጊዜ የለኝም ኢየሱስ፣ ሌሊቱን በሙሉ ስለፋ ነው የማድረው ኢየሱስ። ስለዚህ I don't have time። ግድ የለም አንድ ሰዓት ስጠው፣ ጀልባ ውስጥ ይግባ። ዛሬ by the way እዚህ ስትገኙ ጀልባ እየሰጣችሁት ነው።
አሜን።
ይህችን 2 ሰዓት 3 ሰዓት በጌታ ፊት ለመሆን የመጣችሁበት ሰዓት ጀልባ ሰጥታችሁ ከዛ በኢየሱስም ወዴት እንደምትጥሉ ያሳያቸዋል።
አሜን።
የሆነ ሰው አለ ና ይኸው ጀልባዬን እሰጥሃለሁ።
ጌታ ሆይ ና እኔ ጀልባ ውስጥ ግባ። አሜን። አሮሳታፓሻ ፓካቶሶፖ እንደዚህ ነው የሚለው ጌታ፣ እንደዚህ ነው የሚለው ጌታ፣ እነሆ በደጅ ቆሜ ማንም ደጁን ቢከፍትልኝ ወደ እሱ እገባለሁ፣ ከእሱ ጋር እራት እበላለሁ፣ እሱም ከእኔ ጋር እራት ይበላል። ስለዚህ ኢየሱስ አለ ዮሐንስ ምዕራፍ 15 ላይ last week ያየነው ላይ፣ last week ነው፣ last week ነው፣ 15 ቀን last week ነው። ያለ እኔ ምንም ልታደርጉ አትችሉም። ስለዚህ ከፈትንለት። አሁን እግዚአብሔር ምስክሬ ነው።
አሜን።
ጀልባችሁ ውስጥ አስገቡት፣ አትከስሩም። ቢዝነሳችሁ ውስጥ አስገቡት፣ አትከስሩም። ትዳራችሁ ውስጥ አስገቡት፣ አትከስሩም። የለም የምትሉት ነገር ውስጥ አስገቡት፣ አትከስሩም። አንዳንድ ጊዜ ኢየሱስ ጌታ ነው፣ ኢየሱስን አውቀዋለሁ እያልን ግን ምንም የምንሰጠው ጀልባ ስለሌለ ታምራት መስራት አይችልም። የሚገርማችሁ ያልተገለገለበት ጀልባ ላይ ታምራት አላደረገም። የተገለገለበት ጀልባ ላይ ብቻ ነው ታምራት ያደረገው። ስለዚህ የምትሰጡት ጀልባ ማለት ነው። I gave him። እግዚአብሔር ይባረክ። እግዚአብሔር ረዳኝና እድሜን ሰጠሁት። የእድሜ ጀልባ ላይ ያስገባው። ከዚህ ምንም አላጣሁም። ከዚህም በኋላ በዘመኔ ምንም አላጣም። በተለይ አሁንማ ይብስብኛል። ብዙ ብዙ ስለምሰጠው ብዙ ነገር ይሆናል። ሃሌሉያ። ስለዚህ አሳ ውስጥ ምንድን ነው መረቡ እስከሚቀደድ ድረስ የማትችሉት በረከት ውስጥ መግባት ትፈልጋላችሁ? You need Jesus. You need Jesus. ታንኳችሁ ላይ ኢየሱስ ያስፈልጋችኋል። ደስ የሚል ትዳር መምራት የሚፈልግ ሁሌ honeymoon የሆነ ታንኳችሁ ላይ ኢየሱስ ያስፈልጋል። አሜን። የቦክስ ring የሌለበት ቤት፣ አሜን። ሁልጊዜ ሮዝ ያለበት፣ የተነሰነሰ አበባ ያለበት፣ እኔ የማያልቅ ፍቅር by the way የማያልቅ ፍቅር አለ። ፍቅር የሚያልቅ ቢሆን የዛሬ 18 ዓመት ያልቅብኝ ነበር። አላለቀም። I'm still in love with my husband። ግን እኔና ባሌ ቴክኒክ ስላ 101 ቴክኒክ ስላለን አይደለም። Because of Jesus. We need Jesus እና ለደህንነት ብቻ አይደለም የሚያስፈልገን፣ every day, every day። ግን የሚገርመው ካልነገራችሁት አይመጣም። ግባ ካላላችሁት አይገባም። ለዚህ ነው መጽሐፍ ቅዱሳችን ሲናገር እናንተ መኳንንቶች ደጆችን ክፈቱ፣ የክብር ንጉሥ
ይግባ።
እስቲ ደጅ ክፈቱለት። ጌታ ሆይ ትዳሬ ላይ አስገባሃለሁ፣ አገልግሎቴ ላይ አስገባ፣ ምንድን ነው ያላችሁ ነገር፣ ቢዝነሴ ላይ አስገባሃለሁ፣ ጌታ ሆይ መስሪያ ቤቴ ላይ አስገባሃለሁ፣ ጌታ ሆይ ልጆቼ ህይወት ላይ ታንኳውን ሰጠው ሰጠው ሰጠው። ከዛ ልፋታችሁ ከእናንተ ህይወት ላይ ይመታል። ሌሊቱን በሙሉ ለፋን። አንዳንዱ ሰው የተሰበረውን ትዳር maintain ለማድረግ የማይለፋው ልፋት የለም። በዚህ በኩል ሽማግሌ ይልካል፣ በዚህ በኩል ጓደኛ ያማክራል፣ በዚህ በኩል ህግ ያመጣል፣ በዚህ በኩል ያስፈራራል። ግን maintain ማድረግ አይችልም። ያንን ነገር መስራት አይችልም። በቃ ባዶ ነው፣ ባዶ ነው፣ ባዶ ነው፣ ባዶ ነው። በጌታ በኢየሱስ ክርስቶስም ከህይወታችሁ ባዶነት ተጠረገ።
አሜን።
ኢየሱስ ሲመጣ ወደ መሀል ትንሽ ፈቀቅ በላለውና በዚህ በኩል ጣለዋል። ልክ በዛ በኩል ሲጥለው ሌላ ታሪክ ጀመረ። የሆኑ ሰዎች አለ ታሪካችሁ ላይ ሌላ ነገር የሚጀምር፣ ሌላ ነገር በቃ አይታችሁት የማታውቁት ነገር ይጀምራል። መቼ? ታንኳችሁ ላይ ኢየሱስ ሲገባ። መኪናችሁ ታንኳ መሆን ይችላል። የነዳችሁ ስትሄዱ "Jesus, please be here, let's drive together." ሃሌሉያ። ሰሞኑን ሁሉ አላየሁትም። ጌታ ቢረዳኝ ነገ ድጋሚ አየዋለሁ። ምናልባት ስምንተኛ ጊዜ ነው እሱን movie ሳየው፣ The Shack የሚለው movie። ብዙ ሰው እዩ ብያቸዋለሁ። አንዳንድ ሰው አይታዘዝም፣ ችግር አለበት። ጌታ ይባረክ። ትርጉም ከፈለጋችሁ ብቻ እዛ ላይ የታሪኩ ባለቤት ስም የሚለውን አላስታውሰውም። ብቻ ሰውየው ከኢየሱስ ጋር ውሃ ላይ ተራመደና በሚቀጥለው ያቋረጠውን ውሃ ተሻግሮ መመለስ ሲፈልግ በራሱ ሞከረው። ከዛ እግሩ ሰመጠበት። ኢየሱስ ምን አለው?
It's better to do it together አሉት።
አሜን።
If you want to walk in the water, let's do it together.
አሜን።
ጌታ እንደሱ ነው የሚላችሁ። ብዙ ነገር ያለ እኔ ምንም ልታደርጉ፣ ብዙ ነገር የምትፈልጉ ከሆነ እኔን ታንኳችሁ ላይ አስገቡኝ። ዛሬ ከሆነ ሰው ህይወት ላይ ልፋት የሚባል ነገር ተሰበረ። ከዛ testimony ደግሞ እኮ ለፍቷል እኮ፣ ሌሊቱን በሙሉ እኮ ሰርቷል። ግን testimony time ተብሎ mic አፉ ላይ ሲደረግለት እግዚአብሔር ይመስገን ይሄ ባህር ይሄ እንትን አይሰራም። ምንድን ነው የሚባለው? ይሄ ባህር ነው አይሰራም፣ አሳ የለውም። በሳይንሱ እንደተረጋገጠው migrate ያደርጋሉ። ስለዚህ I think አሁን በሌላኛው side ነው መሰለኝ ያሉት። No፣ እውነት ነው። እሱ ሳይንሱ ይሰራ ይሆናል። ሳይንስ የሚጥስ ግን ኢየሱስ አለ። ሳይንስ ስለሚጥስ እኮ ነው ውሃ ላይ የሚሄድ። ሳይንስ አሳ የሚጠመድበት አሪፉ ሰዓት ያው አሳ ልጅ እንዳትሉኝ ግን አንብቤ እንዳገኘሁት ውሃው ጸጥ ሲል፣ መሸትሸት ሲል ነው። ጌታ ይባረክ። በዛ ሰዓት ነው። እሱ ሰዓት አልሆነለትም። በጉብዝናችሁ ሰዓት ያልሆነላችሁ፣ በኃያልነታችሁ ሰዓት ያልሆነላችሁ፣ አሜን። በቁንጅናሽ ስልክክ ባልሹ ሰዓት ባሉ ያልሆነልሽ ከኢየሱስ ጋር አሁን ይሆንልሽ።
አሜን።
ምን እንደሚፈልግ ታውቃላችሁ? Take over.
አሜን። አሜን።
ውሰደው፣ ከኔ እጅ ውሰደው፣ ሰጠው።
አሜን።
ሃሌሉያ ሃሌሉያ። ከዛ ደግሞ በኢየሱስ ስም ከእጁ አትውሰዱት። ዮሐንስ 21 ላይ ያነበብኩላችሁ እሱን ነው። ሉቃስ 5 ላይ ጀመሩ፣ ከኢየሱስ ጋር አብረው ጉዞ ጀመሩ። ያኔ ሲያይ ጌታ ሆይ I surrender አለ። በቃ ጌታ ሆይ፣ ጌታ ሆይ፣ ኧረ በቃ በእውነት እኔ ኃጢአተኛ ነው። እዚህ ላይ አይደለም እኔ ኃጢአተኛ ነኝ ያለ፣ የሚደንቅ ነው፣ የሚደንቅ ነው ሲል አሳ ነው ያጠመድከው፣ እኔ ሰው አጥማጅ።
አሜን።
የሆኑ ሰዎች ከኢየሱስ ጋር ሆነው ወደ ሰው አጥማጅነት ይቀየራል። የሰበሰብከውን አሳ ሽጠህ ብር ኪስ ውስጥ ትከትበታለህ። የሰበሰብከውን ነፍስ ግን ሰማይ ይዘው
አሜን። አሜን።
የተሻለ ነው፣ የተሻለ ነው። ብል በማይበላበት የሚከማች ነገር አለ። ሃሌሉያ ሃሌሉያ። የሰበሰባችሁትን ብር ጫማ ትገዙበታላችሁ፣ ካልሆነ ቤት ትገዙበታላችሁ፣ መኪና ትገዙ። ሁሉም እዚሁ ይቀራል። I will make you fisher of men አለ። እኔ ይሄ ከገባኝ በኋላ ማለት ነው። ትላንት ለልጆቼ cereal ልገዛ ሱቅ ውስጥ ገባሁ። የታመመ ሰው አገኘሁ። አልኩ፣ ነፍስ አገኘሁ። You wanna be healed? Let me pray for you. I don't want, I don't care. ብትስማማም ባትስማማም የሚቀጥለውን ሴትዮ I will make you a fisher of men. የሰው አጥማጅ አደርጋችኋለሁ።
አሜን።
የሆነ ሰው አለ በገባችሁበት ኢየሱስ እናንተ ጀልባ ላይ ስላለ። By the way ሰው አጥማጅ ለመሆን ትመርጣላችሁ አይልም። I will make you ነው የሚለው። ደግሞ እሱ ነው የሚያደርገን እኮ።
አሜን።
እስቲ አርገኝ በሉ። I'm available. ከዛ በኋላ ዮሐንስ 21 ላይ እንሂድ። አንብበነው የነበረው ክፍል ላይ ኢየሱስ ክርስቶስ ሞተ፣ ተሰቀለ። ከዛ ጴጥሮስ ቁጭ አለና I think I wasted my time አለ። Guys, I think ከስሬያለሁ። ኢየሱስ ደግሞ እሱ ተናጋሪም ፈጣንም ስለሆነ ሰው ይከበዋል። አስተባበረና ሰዎች አብረውት ሄዱ። በጥብርያዶስ ባህር እንደገና ለደቀ መዛሙርቱ ታየ። በዚህ ሁኔታ ተገለጠ። ስምዖን ጴጥሮስ ይልና ዲዲሞስ የተባለውን ቶማስ እዩት፣ የቃና ዘገሊላው ናትናኤል፣ የዘብዴዎስ ልጆች እና ከደቀ መዛሙርቱ ሌሎች ሁለት አንድ ላይ ነበሩ። ስለዚህ ስድስት ሰው ሰብስቦ ሄደ። ስምዖን ጴጥሮስም አሳ ላጠምድ መሄዴ ነው አላቸው። መጀመሪያ እኮ መረቡን ጥሎታል። ሰው አጥማጅ አደርግሃለሁ፣ አሳ ላጠምድ መሄዴ ነው አላቸው። ከዛ በኋላ ስምዖን ጴጥሮስም አሳ ላጠምድ መሄዴ ነው አላቸው። እነርሱም እኛም ከአንተ ጋር እንሄዳለን አሉት። ወጥተውም ወደ ጀልባው ገቡ። በዛ ሌሊት ግን ምንም አላጠመዱም። እስቲ ምንም አላጠመዱም በሉ። ሲነጋ ኢየሱስ በባህር ዳርቻ ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። እርሱም ልጆች አሳ አላችሁ አላቸው። እነሱም የለንም አሉት። እርሱም መረባችሁን ከጀልባው በስተቀኝ ጣሉ፣ አሳ ታገኛላችሁ አላቸው። እነርሱም በጣሉ ጊዜ በአሳው ብዛት የተነሳ መረቡን መጎተት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስም ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ እኮ ነው የሚለውን ቃል በሰማ ጊዜ አውልቆት የነበረውን መደረቢያ ልብስ ታጠቀና ዘሎ ወደ ባህር ገባ። ወደ ባህር ለመግባት እኮ ራቁቱን ይቀለው ነበር። You get confused, I think. ሌሎች ደቀ መዛሙርት ግን በባህር ዳርቻ የራቁት 200 ክንድ ያህል ብቻ ስለነበር አሳ የሞላበትን መረብ እየሳቡ በጀልባ ወጡ። ወደ ምድርም በደረሱ ጊዜ አሳ በላዩ ላይ ነበረ፣ የከሰል ፍምና እንጀራ አዩ። ኢየሱስም አሁን ካጠመዳችሁት አሳ እስቲ አምጡ አላቸው። ስለዚህ ስምዖንና ጴጥሮስ ወደ ጀልባው ወጥተው መረቡን ወደ ምድር ጎትተው መረቡንም 153 ትልልቅ አሳ ሞልቶት ነበር። ይህን ያህል ቢይዙ መረቡ አልተቀደደም። ኢየሱስም ኑ ቁርስ ብሉ አላቸው። ጌታ እንደሆነ አውቀው ስለነበር ከደቀ መዛሙርቱ አንተ ማን ነህ ብሎ ለመጠየቅ የደፈረ አሜን።
አሜን።
Time waste ያደረገ መሰለውና ሄዶ እንደገና መረቡን ፈልጎ አመጣ። ጌታ ይባረክ። ከዛ መረቡን አመጣና ላጠምድ ልሄድ ነው አላቸው። አብረውት ሄዱ። እንደገና ልፋት ውስጥ ገቡ። ኢየሱስ ግን ጠዋት መጣ። እዛ ጋር መጣና ልጆች በዚህ በኩል ጣሉት አላቸው። ምንም የለውም ሲያገኝ። እንደዛም ሆኖ ጴጥሮስ አላወቀውም ኢየሱስ። ኢየሱስ የሚወደው ደቀ መዝሙር ግን ይለዋል። ዮሐንስ ራሱ እንደሱ ነው ብሎ የሚጠራው። ጌታ እኮ ነው ጴጥሮስ ሲለው ራቁቱን ነበር። ስለዚህ መደረቢያውን አነሳና ለበሰና ራሱን ውሃ ስር ከተተ። ሌላ ቦታ ላይ ሌላ ጸሐፊ ሲጽፈው ጌታ ሆይ ከኔ ተለይ፣ እኔ ኃጢአተኛ ነኝ አለው ይላል። ከዛ በኋላ የጴጥሮስ life completely ተቀየረ። ከዛ 152 ትልልቅ አሳ ይዘው ወጥተው ደግሞ የሚገርማችሁ ሲወጡ already prepared የሆነ አሳ ቁርስ ተዘጋጅቶ። በህይወት አጣሁት የምትሉትና ልታገኙት የምትሮጡት ነገር በሙሉ ኢየሱስ ካለበት ተዘጋጅቶ ቁጭ።
አሜን። አሜን።
ካጠመዱት አሳ አይደለም ተጠብሶ ቁርስ የበሉት። Already ኢየሱስ ቁርስ ነበረው። የሆነ ሰው አለ ኢየሱስን እየፈለገ እየኖረ፣ ኢየሱስ ሆይ ጀልባዬ ውስጥ ግባ እያለው፣ ኢየሱስ የህይወቴ ጌታ ነህ እያለው እየተዘጋጀ በቃ ብስል ብሎ ቁርስ ኑ ብሉ። ከዛ ይላል መጽሐፍ ቅዱስ ሁሉም ጌታ እንደሆነ አውቀዋልና ማነህ የሚለው
አሜን፣ አሜን።
I love that part. ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ ያለው part።
አሜን።
ሌላው part ደግሞ ልብሱን መደረቢያውን አንስቶ ውሃ ስር ቾፍ ብሎ ገባ። በቃ እኔ አለ ከዚህ በኋላ ለራሴ አልኖርም ያለበት moment ይመስለኛል። ከዚህ በኋላ መረብ ፍለጋ አልሄድም፣ ጌታ ሆይ I surrender ያለበት። መልእክቴ ይሄ ነው። በህይወት መብዛት ማየት ትፈልጋላችሁ? በህይወት ወደ ተዘጋጀላችሁ ነገር መግባት ትፈልጋላችሁ? እንግዲህ አሁን surrender yourself። ጌታ ሆይ በቃ ይኸው ያላንተ ምንም ማድረግ አልችልም። ይሄንን level ነው ጌታ የሚጠብቀው። Thank you, Jesus, for sending me to America. በእውነት how to surrender ን የተማርኩበት ምድር ነው። ምክንያቱም በራሴ ማድረግ የምችል አስማተኛ የሆንኩ ሁሉ መስሎኝ ነበር መሰለኝ። እንደሚችል act ማድረግ ጀምሬ ነበረ። ግን humbling situation, የ humbling process, more dependent, more dependent on God.
አሜን።
Hey guys, stop acting like you can do everything.
ዛሬ አንድ ማለዳ ይሆንልን። Surrender የምናደርገው፣ surrender የምናደርገው፣ ያላንተ ምንም ማድረግ እንደሚያውቅ act ባረኩበት ዘመን ይቅር በለኝ። እንደሚችል act ባደረኩበት ዘመን ይቅር በለኝ። አልችልም፣ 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 ግን አንተ በእኔ ትችላለህ። ጠዋት ስነሳ ፊቴ ላይ አንድ ነገር አየሁ። Jesus plus mercy የሚል is equal to ብዬ በቃ እንደ ባህር የማይጠለቅ፣ የማይያዝ፣ የማይቆጠብ ደስ አለ። በቃ ልብሴን ስለብስ ሁሉ ደስ አለ። አይኔን ጨፍኜ የማየው picture እሱ ነው። Mercy ና ኢየሱስ፣ mercy ና ኢየሱስ፣ ያለ እኔ ምንም ማድረግ አትችልም። እስኪ ታንኳችሁን ስጡ። ሌሊት የእንቅልፍ ሰዓታችሁ ታንኳ ነው። አሜን። እሁዳችሁ ታንኳ ነው። ሮብ ምሽታችሁ church የምትሄዱበት የምታገለግሉበት ታንኳችሁ። ታንኳችሁ ላይ ከሌለ ድርቀቷን ትጠግቧታላችሁ፣ ልፋቷን ትጠግቧ። ታንኳችሁ ላይ ግን ካለ river ኡ ይፈሳል።
አሜን።
መጥቀስ ትጀምራላችሁ ጓደኞቻችሁ።
አሜን።
ይሄ ቆመህ አትየኝ፣ የኔ ብዙ ነውና እንካፈል። I have more. I have plenty.
አሜን።
አያያያያያያ ሬቦሳ ታራባሳ።
አሜን።
ተማሪዎች ብቻችሁን ያዞራችኋል። ኢየሱስን ታንኳችሁ ውስጥ አስገቡ። Jesus፣ እኔ አልገባኝም። ጆይን በቀደም algebra course ኡ ላይ ትንሽ 80 ቤት ዋኘብኝና ጆይ ነው አልኩ። ሊጥርም አልፈለገም። ከጣረ ጎበዝ ነው ልጁ፣ ግን ብዙ እንትን ቤቢን ጠይቀው እንዲህ በኋላ you know what አልኩት፣ ደብተርን ስትይዘው ኢየሱስን ጋብዘው። This week አራት test ወስዶ ነበር። 100 100 100 ነው። አይ ታንኳ ላይ ገባ አልኩት። ጠዋት Schoology ላይ ሪፖርታቸውን ሳይ ያንን 100 100 100 100 ታንኳህ ላይ ገባ ይለኛል። ይህን እንኳን ኢየሱስ አይመጥነውም የምትሉት ነገር ምንም አይኖራችሁ። He's willing to do it. Surrender ማድረግ የሚፈልግ ሰው አለ? እኔ ለእናንተ አልጸልይም፣ እኔ ለራሴ ነው የምጸልየው። ኢየሱስ ወደ ታንኳዬ ግባ የሚለው አለ? ቆመን እንጸልያለን። ዣባባባባባሳ እፈልግሃለሁ በሉት ጌታ፣ ታስፈልገኛለህ ጌታ ሆይ በሉት። ያለ አንተ ምንም ማድረግ የማልችለው ልጅክ ነኝ ያለሁት በሉት። እጅ ወደ ላይ፣ let's surrender. አሜን፣ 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 አሜን። አሳዎቹ ይመጣሉ፣ አሳዎቹ ይመጣሉ። የሚዘጋጀው ቀድሞ ይዘጋጃል። ብቻ just stay with him. ሃሌሉያ። ማኮቶሳ ፓራባሳ ፓራባሳ ላባሻታ ሬቤንዴሳቶ ሻካታናንዴ ሌቦሶ ፖኮሮቮራባሳ ሬቤንዴሳ ፖሮዶሎቮራማ ካቲረቦሳ ፓራባራባሳ ሬቤንዴሳ ፖሮሞ ሻካላባራማ ካሎሮቦሳፓ ሬሜኖሳ ቴለጂና ማጋላባራማ ኮቶሳካ ረበሜሳቶ ዣባባባባባባባሳ ያላንተ በጣርኩበት ዘመን ይቅር በለኝ። አላላላላላባሻካ የሁላችሁ እንደዚህ ነው የሚሆነው። ጌታ ይባረክ። አይኖቻችሁን ክፈቱና ልንገራችሁ። ጌታ ይመስገን። ከዛ ራሳችንን ለጌታ surrender እናደርጋለን። አሜን። ጌታ ይባረክ። አይ ፓስተር፣ I'm good, I'm fine። እኔ devotion ኤ ተቋርጦ አያውቅም። እኔ ከእግዚአብሔር ጋር ጥሩ ነኝ። ጌታ ይባረክ። ግን ምናልባት ቁርጭምጭሚት ላይ ከሆናችሁ ጉልበት ጋር ሂዱ። አሜን። ጌታ more አለው። ጉልበት ላይ ከሆናችሁ ወገብ ጋር ሂዱ።
አሜን።
ወገብ ጋር ከሆናችሁ ልትዋኙበት resist ልታደርጉት የማትችሉት ዓለም አለ። በቃ ገብታችሁ የምትዋኙበት እዛ ውስጥ እስከምትገቡ ድረስ ሂዱ። ግን ደግሞ ንስሐ ያስፈልገኛል፣ ነገሬ ደርቋል። አሁን ግን ከኢየሱስ ጋር መጣበቅ እፈልጋለሁ የሚል ሰው ንስሐ ከጌታ ጋር ያድርግ። ጌታ ሆይ ከአንተ ውጭ በሆንኩበት ይቅር በለኝ። ራሳችሁ እዛው እጆቻችሁን ወደ ላይ አንሱና ጌታ ሆይ አንተን አስወጥቼ ብቻዬን በለፋሁበት ይቅር በለኝ። ሰዎችን ለማስገባት ታንኳዬ ላይ ጥሬ ልፋት ብቻ ነው ያገኘሁት ጌታ ሆይ። But I need you now. ታስፈልገኛለህ።
አሜን።
I need you now. ታስፈልገኛለህ ጌታ። ከምተነፍሰው አየር በላይ ታስፈልገኛለህ። ከምበላው ምግብ በላይ ታስፈልገኛለህ ጌታ ሆይ። ከምተኛው እንቅልፍ በላይ ታስፈልገኛለህ ጌታ ሆይ። ጌታ ሆይ፣ ከምለብሰው ልብስ በላይ ታስፈልገኛለህ ጌታ ሆይ። ጌታ ሆይ፣ ጌታ ሆይ፣ በሕይወቴ ላይ ታስፈልገኛለህ። I need you more, Jesus. I need you more, Jesus. ሞራ ባጋሳ ፓራባስ። ግባ፣ ደጆችን ከፈትኩልህ። ግባ፣ እናት መሆን አስተምረኝ፣ አብረን እናት እንሆን ጌታ ሆይ። ግባ፣ አብረን ሚስት እንሆን፣ አልችልበትም ጌታ ሆይ። አንተ ግን ታንኳዬ ላይ ስትገባ እችልበታለሁ። ግባ፣ አብረን እናገልግል። ህዝብህን እኔ ብቻዬን ማገልገል አልችልም፣ ከአንተ ጋር ግን እችልበታለሁ። ወደ ታንኳዎቼ ሁሉ አስገባሃለሁ። ወዳለኝ የህይወት ጓዳ ሁሉ አስገባሃለሁ። ላለመስጠም፣ ላለመድረቅ አስገባሃለሁ። ብዙ ፍሬ እንዲኖረኝ፣ ብዙ ፍሬ እንዲኖረኝ፣ ብዙ ፍሬ እንዲኖረኝ። አንተ ለአገልግሎት ብቻ አይደለህም ያለኸው፣ ለኑሮም ነህ ጌታ ሆይ። I need you more. እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ። ይቅር በለን ያላንተ የታገልንበትን ዘመን ይቅር በለን ጌታ ሆይ። አሁን ግን በምታሳየን መንገድ እንሄዳለን። አሁን ግን በምታሳየን መንገድ እንሄዳለን። በኢየሱስ ስም አሜን። በመጨረሻ አንድ ነገር እናደርጋለን። ጴጥሮስም ይላል መደረቢያውን ልብስ ለበሰና ራሱን ውሃ ውስጥ ወረወረ። ያ ማለት surrender አደረገ ማለት ነው። እጅ ሰጠ ማለት ነው። እጅ ሰጠ። የሆነ ሰው እጁን የሚሰጥ ሰው አለ? አሜን። ይኸውላችሁ አንድ ነገር ልንገራችሁ። ይኸውላችሁ ጌታ ይባረክ። Surrender አደረገ ማለት አንድ ወታደር ሊዋጋ መጥቶ ጠመንጃ ይዟል አይደል? ታንክም ይኖረዋል፣ ምንም ይኖረዋል። እችላለሁ፣ ደመስሳለሁ ብሎ ነው የመጣው። ግን ከሱ በላይ የበረታ ሲመጣ የሚያደርገው surrender ለማድረግ መጀመሪያ ይንበረከካል። ይንበረከክና የጦር መሳሪያውን ያስቀምጣል፣ ያስቀምጣል፣ ያስቀምጥና ይኸው ግዛኝ፣ ባሪያ ልሆን፣ ይኸው እጄ ወደ ላይ ነው፣ የሚይዘው መሳሪያ የለኝ። የሆነ ሰው አለ ራሱን ለጌታ surrender የሚያደርግ? Do it. በመጣላችሁ፣ እኔ አላዛችሁም፣ እንዲያርጋችሁ እንዲያርጋችሁ አልላችሁ። በመጣላችሁ መልክ ራሳችሁን surrender። I surrender. ተማርኬያለሁ፣ ተማርኬያለሁ። ከአሁን በኋላ እንደሚችል act አላረግም። ከአሁን በኋላ እንደ በቃ ሰው አልሆንም። I surrender, Jesus. አልሆነውም ከአሁን በኋላ። I surrender. I surrender. ቀኑን ብቻዬን አልችለውም አባ። ኑሮን ብቻዬን አልችለውም። የቤተሰቤን ጉዳይ ብቻዬን አልችለውም። But I surrender. I surrender. አሁን ገብቶኛል። የኔ ልፋት ሳይሆን የኔ ግንኙነት ነው ውጤት ያለው። ከአንተ ጋር ያለኝ ህብረት ነው ውጤት ያለው። I surrender. I surrender. Jesus, I surrender. Jesus, I surrender. I surrender. I surrender. I surrender. I surrender.
ብዙ ፍሬ እንዲኖረኝ I surrender, Jesus. ብዙ አሳ እንዳጠምድ I surrender. ከአንተ ዘንድ የተዘጋጀ ነገር እንዲኖረኝ I surrender, Jesus. I surrender. I surrender. ሃሌሉያ። የኔ መንገዶች አይሰሩም፣ ያንተ መንገድ ግን ይሰራል። በየት በኩል ጀልባውን ልጣለው? በየት በኩል መረቤን ልጣለው? ኢየሱስ፣ show me the way ኢየሱስ፣ be my leader ኢየሱስ። I surrender.
Glory.
I surrender. ተማርኬያለሁ ጌታ፣ ጦሬን ፈትቻለሁ ጌታ ሆይ፣ ብቃቴን አንበርክኬያለሁ ጌታ ሆይ፣ ችሎታዬን ክጄዋለሁ ጌታ ሆይ። I surrender, Jesus.
Amen.
I surrender, Jesus.
Hallelujah. Amen. Amen.
በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በዋለበት አያስችለው ይሆንለት። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በሄደበት አያስችለው ይሆንለት። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነህ፣ ነገም አንተ ነህ፣ አንተ ነህ የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነህ፣ ነገም አንተ ነህ፣ አንተ ነህ። እኔም አንተን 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 ይልብኛል ልቤ። እኔም አንተን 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 ይልብኛል ልቤ። እጅግ በሐሳቤ፣ እጅግ በሐሳቤ፣ እጅግ በሐሳቤ፣ እጅግ በሐሳቤ፣ እጅግ በሐሳቤ፣ እጅግ በሐሳቤ፣ ደግሞ በሐሳቤ፣ እጅግ በሐሳቤ።
በመውደድ ሸፍታ ነፍሴ ዋላ በሆነች እንደምትጓጓ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። መርካት ፈልጋ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ክረምቱም ይሁን በብሩህ ጊዜ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ስለ መንደር የውበት አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ሁሌም አንተን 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 ይለኛል ልቤ። እኔም አንተን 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 ይለኛል